ሰላም ጤና ይስጥልኝ። ዶክተር ኡመር አብዱ እባላለሁ። የውስጥ ደዌ ስፔሻሊስት ነኝ። የጉበት ስብ አለበት ተብሎ የሚያውቁት ሰው ሊኖር ይችላልና ምን አደረገ፣ ምን ተደረገለት፣ እንዴት ታከመ፣ በምንስ ታወቀለት የሚለውን comment ላይ ብትጽፉልኝ ደስ ይለኛል። ያው ዛሬ ስለ እነዚህ ጉዳዮች እናወራለን። የጉበት ስብ መንስኤው ምንድን ነው? ምን ምልክቶች አሉት? እንዴት ይታወቃል? እንዴትስ ይታከማል? የሚለውን እስከ መጨረሻው ድረስ ብታዳምጡ ለእነዚህና መሰል ጥያቄዎች መልስ ያገኛሉ። ከዛ በፊት ያው ስለ ጉበት አንዳንድ ነገሮች እንደ highlight ነገር ለማለት እሞክራለሁኝ። የጉበት በቀኝ የሆዳችን የላይኛው ክፍል ላይ የሚገኝ ትልቅ የሆነ የሰውነት ክፍል ነው እና በጣም ወሳኝ የሆነ፣ ሰውነታችን በትክክል ስራውን እንዲሰራ የሚያደርግ፣ እንደ ዘበኛ ወይም እንደ ምንድነው እንደ gatekeeper ልንቆጥረው የምንችለው፣ ወደ ሰውነታችን የሚገባውን ነገር ሁሉ ያው በጉበት አልፎ ነው መጀመሪያ ወደ ሰውነታችን የሚሰራጨው ማለት ነው። መጀመሪያ አሁን ለምሳሌ ምግብ ብንመገብ ወይም የሆነ ነገር ብንጠጣ መጀመሪያ ወደ ጨጓራችን ከሄደ በኋላ እንደገና የሚያስፈልግ ብሎ ያሰበውን ሰውነታችን በደም ስሮቻችን አማካኝነት ከዛ ወደ ጉበት ይላካል። ከጉበት ካለፈ በኋላ የሚደረግበትን ማጣራት ከተደረገበት በኋላ እንደገና ተመልሶ ወደ ሌላው የሰውነታችን ክፍል እንዲሰራጭ ይደረጋልና በርካታ ጥቅሞች ያሉት ግዙፍ የሆነው የሰውነታችን አካል ነው። ያው እያንዳንዱ ሰው አንድ አንድ ጉበት ብቻ አለው። ያው ይህ ጉበት ሁለት ክፍሎች አሉት። የቀኝ ክፍልና የግራ ክፍል ተብሎ ይከፈላሉ። በዋናነት right hepatic lobe እና left hepatic lobe ተብለው ይከፈላሉ። ትልቁን ክፍል የሚይዘው የቀኝ የጉበት ክፍል ነው። የግራ ክፍሉ አንድ ሶስተኛ የሚያክለውን ያህል ብቻ ይሸፍናል ማለት ነው። እና ይህ የጉበት የሚባለው የሰውነታችን ክፍል እንግዲህ በርካታ ነገሮችን ይሰራል። ለምሳሌ ፕሮቲን በማምረት፣ እንደገና ደግሞ ካርቦሃይድሬትን በማጠራቀም የራሱ አስተዋጽኦ አለው። ከዛ በተጨማሪም የተለያዩ ነገሮችን፣ መርዛማ ነገሮችን መርዛቸው እንዲወገድ በማድረግ የራሱ አስተዋጽኦ አለው። መድኃኒቶች የራሳቸውን ዑደት እንዲያልፉ እንዲሁም ከፍተኛ አስተዋጽኦን የሚያደርግ ነገር ነው። እና ይህ ጉበት የተባለው የሰውነታችን ክፍል በተለያዩ በሽታዎች ሊጠቃ ይችላል። ለምሳሌ የጉበት ቫይረሶች እነ hepatitis A፣ B፣ C፣ D፣ E የሚባሉት ሁሉ ይህን ጉበታችንን ሊያጠቁ ይችላሉ። እንዲሁም ሌሎች ነገሮች parasite ኦች፣ ለምሳሌ hydatid cyst የሚባለው የ parasite የጥገኛ የሆድ ትላትል እንዲሁ ሊያጠቃው ይችላል ማለት ነው። እንደዚሁም የተለያዩ በአሜባም ሊጠቃ ይችላል። ለምሳሌ አሜባ ጉበትን ሲያጠቃ amoebic liver abscess ይባላል። እንደ መግል የአሜባ መግል ሁሉ ሊቋጥር ይችላል እና ከዛም ውጭ ሌሎች ነገሮችም እንዲሁ ሊያጠቁት ይችላሉ። በዘር የሚመጡ ችግሮችም ለምሳሌ hemochromatosis የሚባል በዘር የሚተላለፍ በሽታም ሊያጠቃው ይችላል። እንዲሁም ዛሬ የምንወያይበት የጉበት ስብ ወይም የጉበት ጮማ መጠራቀምም አንዱ ጉበትን ሊያጠቃ የሚችል ህመም ነው ማለት ነው። እና ዛሬ ያው የምናወራው ስለ ጉበት ስብ ወይም fatty liver disease ስለሚባለው ነው የሚሆነው። የጉበት ስብ በሁለት ጎራ ተከፍሎ ይታያል። አንደኛው በአልኮል ምክንያት የሚመጣው የጉበት ስብ ነው። ይህም alcoholic fatty liver disease ይባላል። እንደገና ደግሞ በሌላ በኩል ደግሞ አልኮል ብዙም በማይጠጡ ወይም ደግሞ ምንም የማይጠጡ ሰዎች ላይ የሚከሰት የስብ ጉበት ላይ መጠራቀም ደግሞ non alcoholic fatty liver disease ወይም NAFLD እየተባለ ይጠራል ማለት ነው። የዛሬው ትኩረታችን ስለ non alcoholic fatty liver disease ወይም NAFLD ስለሚባለው ነው የሚሆነው። ይህ ችግር ያው በጣም ብዙ ሰዎች ላይ ይስተዋላል። አብዛኛውን ጊዜ የሚገኘው የ NAFLD አይነት ቀላል የሆነ ነው እና ብዙም ችግር የማይፈጥረው አይነት ነው የሚሆነው። ብዙ ጊዜም እንዳውም እንደዚህ አይነት ችግር እንዳለ የሚነገረው ሰዎች የሆድ አልትራሳውንድ በሚሰራላቸው ወቅት በሚታየው የጉበት ላይ የሚታየውን ለውጥ በሪፖርት ሲደረግ ነው ሰዎች የጉበት ስብ ወይም የጉበት ጮማ እንዳለባቸው የሚያውቁት ማለት ነው። እና ይህ የጉበት ስብ እነማንን ያጠቃል የሚለውን ስንመለከት የጉበት ስብ መጠራቀም ወይም የጉበት ጮማ ለጉበት ስብ መጠራቀም ተጋላጭ የሆኑ የማህበረሰብ ክፍሎች አሉ። አንዳንድ ጊዜ ያው በዘርም የመሄድ አዝማሚያ ያለው፣ ከዛ ውጭ ግን የሰውነታቸው ክብደት ከፍ ያሉ ሰዎች ላይ የመከሰት አዝማሚያ ያለው፣ ውፍረት ያላቸው ሰዎች፣ ቦርጭ ያላቸው ሰዎች ላይ የበለጠ የመከሰት አዝማሚያ ያለው፣ ከዛም ውጭ ደግሞ የ type 2 diabetes የሚባለው ወይም አይነት 2 የሚባለው የስኳር ህመም ያለባቸውም ሰዎች ላይ የመከሰት አዝማሚያ አለው። እንዲሁም ደግሞ የኮሌስትሮል ወይም የሰውነት የስብ መዛባት ያለባቸው ሰዎች ላይም የበለጠ የመከሰት እድል አለው ማለት ነው። የጉበት ስብ ምልክቶችን ስንመለከት በአብዛኛው ምንም አይነት ምልክት አይኖረውም። ያው የሚታወቀውም ለሌላ ጉዳይ የሆድ አልትራሳውንድ በሚሰራበት ጊዜ ነው በአብዛኛው የሚታወቀው። ግን ምልክት የሚኖርበት ጊዜም ሊኖር ይችላል። እንደ ደረጃው ይወሰናል። ያው የጉበት ስብ የሚባለው ደረጃ ነው። ለምሳሌ በአልትራሳውንድ ምርመራ ላይ ብንመሰረት mild፣ moderate እና severe ተብሎ ይከፋፈላል ለሶስት ማለት ነው። መጠነኛ፣ መካከለኛ እና ከፍተኛ እንደማለት ነው። እና ይህ ያው በአልትራሳውንድ ባለሙያው የሚገመገምና የሪፖርት የሚደረግ ነገር ነው የሚሆነው። ያው mild ላይ ምንም የተለየ ስሜት አንጠብቅም። ያው moderate or severe ሲሆን ግን የተወሰኑ ምልክቶችን ልናይ እንችላለን። እና ያው ቅድም እንደገለጽኩት የጉበት ስብ ሁለት ደረጃዎች አሉት በአብዛኛው ማለት ነው። ያው ከሂደቱ ብንመለከት የመጀመሪያው ደረጃ NAFLD ይባላል። ይህም non alcoholic steatohepatitis fatty liver disease ማለት ነው። ሁለተኛው ደረጃ ደግሞ NASH ይባላል። ይሄ ደግሞ non alcoholic steatohepatitis ማለት ነው በእንትኑ abbreviation ኑ ስንዘረዝረው። እና የመጀመሪያው ደረጃ ላይ ያው ዝም ብሎ የስብ መከማቸት ብቻ አለ፣ ጉበቱ ላይ ስብ አለ ማለት ነው። NASH የሚባለው ላይ ግን የስቡ በመኖሩ ምክንያት የጉበት መቆጣት መጥቷል ማለት ነው። ወይም ያው liver inflammation የሚባለው ነገር ጀምሯል ማለት ነው። እና ከዚህ ደረጃ ደግሞ ከፍ ሲል ያው ወደ ጠባሳ የመፍጠር cirrhosis የሚባለው፣ በጣም ሲጠና ደግሞ ያው የጉበት መድከም ሊያመጣ ይችላል። ያ ደግሞ ዝም ከተባለ ደግሞ አንዳንድ ጊዜ ወደ ጉበት ካንሰርም ድረስ ሊያመጣ ይችላል ማለት ነው። እና ምልክቶቹ ከዚህ ጋር የተያያዙ ነገሮች ናቸው። ዝም ብሎ non alcoholic fatty liver disease ሲሆን ወይም NAFLD የሚባለው ሲሆን ምንም ምልክት አንጠብቅም። አንዳንድ ጊዜ በቀኝ የሆዳችን ክፍል ላይ የህመም ስሜት ሊኖር ይችላል። የድካም ስሜትም ሊኖር ይችላል ማለት ነው። ወደ cirrhosis ደረጃ፣ ወደ ጠባሳ ደረጃ ሲደርስ ግን ያው የጉበት ህመም የሚባለው እንደ አጠቃላይ ሲከሰት እንደሚከሰት አይነት ምልክቶች ይኖራሉ ማለት ነው። የተለየ ምልክት ባይሆንም አይን ቢጫ መሆን፣ የእግር ማበጥ፣ የሆድ ማበጥ፣ ምግብ ማስጠላት፣ የሰውነት መክሳት ሊኖር ይችላል ማለት ነው። የሰውነት ማሳከክ፣ እንደዚህ አይነት ነገሮች ሊኖሩ ይችላሉ ማለት ነው። ወደ ምርመራው ስንመጣ የተለያዩ ምርመራዎችን ማድረግ ሊያስፈልግ ይችላል። ያው በአብዛኛው ይሄ non alcoholic fatty liver disease የሚታወቀው የሆድ አልትራሳውንድ በሚሰራበት ጊዜ ነው። ለአንድም ለሌላም የሆድ አልትራሳውንድ በሚሰራበት ጊዜ የጉበት ስብ አለብዎት ሊባሉ ይችላሉ ማለት ነው። እና የጉበት ስብ አለ በመባሉ ብቻ የተለየ መደናገጥ አያስፈልግም። ግን ደግሞ ያው ጥንቃቄ የሚያስፈልገው፣ ወደ normal እንዲመለስ ጥረት ማድረግ የሚያስፈልገው ጉዳይ ነው ማለት ነው። ከዛ ውጭ ሊሰሩ የሚችሉ ምርመራዎችን ስንመለከት የደም ምርመራዎች ማድረግ ያስፈልጋል። የጉበት መቆጣት ምልክቶች አሉ የሚለውን ለማየት የ liver enzymes እና የ liver functions፣ የጉበት ኤንዛይሞችን በመመርመር የጉበት ስራዎቹ ደህና ናቸው ወይስ አይደሉም የሚለውን check በማድረግ፣ እንዲሁም ተያያዥ ሌሎች የጉበት ችግሮችም check ማድረግ ያስፈልጋል። ለምሳሌ የጉበት ቫይረስ መኖር አለመኖሩን check ማድረግ ሊያስፈልግ ይችላል። ሌላ autoimmune marker ኦችን ማየት ሊያስፈልግ ይችላል። ምክንያቱም ያው አንድ የጉበት ችግር ወይም ሁለት ሶስት የጉበት ችግር አንድ ላይ የመኖር ነገር ስለሚኖር፣ ሁለት ሶስት የጉበት ችግሮች በአንድ ላይ ሲኖሩ ደግሞ ችግሩን የበለጠ የከፋ ስለሚያደርገው የበለጠ ጥንቃቄ ማድረግ ስለሚያስፈልግ እነዛን ማድረግ ሊያስፈልግ ይችላል ማለት ነው። ያው ከዚህም የዘለሉ በደንብ የጉበትን ሁኔታ ለማጣራት የሚሰሩ ምርመራዎች አሉ። ያው ብዙም አስፈላጊ ላይሆኑ ይችላሉ፣ በየቦታውም ላይገኙ ይችላሉ። እነዚህ basic ነገሮችን ካየን በቂ ሊሆን ይችላል ማለት ነው። ወደ ሕክምናው ስንመጣ ያው የተለየ ሕክምና ላያስፈልግ ይችላል።
ግን የአመጋገባችንና አኗኗራችንን በተለይ በጣም ማስተካከል አስፈላጊ ይሆናል ማለት ነው። የጉበት ስብ ያለበት ሰው ከሌለበት ሰው የበለጠ ጥንቃቄ ማድረግ አስፈላጊ ሆኖ እናገኘዋለን ማለት ነው። እና ከዚህ ወደ ሕክምናው ስንመጣ በጣም ያው ይሄ ምንድነው የ NASH ምልክት ወይም የጉበት መቆጣት ምልክት ከሌለ ያው አመጋገባችን በማስተካከልና አኗኗራችን በማስተካከል ወደ normal እንዲመለስ ማድረግ ወይም እንዳይባባስ ማድረግ እንችላለን ማለት ነው። አመጋገባችንን ማስተካከል ሲባል ያው የካሎሪ መጠኑ ዝቅተኛ የሆነ፣ የ fat መጠኑ ዝቅተኛ የሆነ አመጋገብን መከተል ማለት ነው። ለዚህም አትክልትና ፍራፍሬ የበዛበት አመጋገብን መከተል፣ ከተፈተጉ ምግቦች ይልቅ ያልተፈተጉ ምግቦችን ማዘውተር በጣም አስፈላጊ ነገር ነው የሚሆነው። እንደዚሁም አልኮልን ሙሉ በሙሉ ማቆም ያስፈልጋል። ከዛ ባሻገር አካላዊ እንቅስቃሴ ማድረግ በጣም አስፈላጊ ነገር ነው የሚሆነው። የሚመከረው ቢያንስ በሳምንት 150 ደቂቃ ያህል walk ማድረግ፣ ሳይክል መንዳት ሊሆን ይችላል፣ ዋና መዋኘት አይነት ነገር ማድረግ ያስፈልጋል ማለት ነው። ከዛ ውጭ ሌሎች ጉበትን የሚጎዱ ነገሮችን አለመከተል ያስፈልጋል። ያው አልኮልን እንደማቆም፣ አላስፈላጊ የሆኑ መድኃኒቶችን አለመውሰድ በጣም ወሳኝ ነገር ነው የሚሆነው ማለት ነው። ያ ስለ ጉበት ስብ ይህን ያህል ካልኩ ይበቃል ብዬ አስባለሁ። ስለዚህ እንደ አጠቃላይ እንደ ማጠቃለያ የጉበት ስብ አለ ሲባል በጣም መደናገጥ አያስፈልግም። ግን ደግሞ ያው አሁን ልክ እንደ ጉበት ቫይረስ፣ እንደ ሌሎችም የጉበት ችግሮች አሳሳቢ እየሆነ የመጣ የጉበት ችግር ነው። ያው እንዳይጨምር ሲሆን ወደ normal እንዲመለስ ከላይ የጠቀስኳቸውን normal የሆኑ የሚመከሩ አይነት የአኗኗር ዘይቤን መከተል በጣም አስፈላጊ ነው የሚሆነው። ሀሳብ ጥያቄ ካለዎት comment ላይ ያስቀምጡልኝ። ስላዳመጡን በጣም አመሰግናለሁኝ። ለቻናሉ አዲስ የሆናችሁ subscribe እንድታደርጉ በዚሁ አጋጣሚ ለመጋበዝ እወዳለሁኝ። አመሰግናለሁ። በሌላ ርዕስ እስከምንገናኝ ድረስ ቻው።